ጌታ ይባረክ። ሃሌሉያ። እንግዲህ የጸሎት ምሽታችን ነው። አጠር ያለ እግዚአብሔርን ቃል አካፍልና ከዛ በኋላ እንጸልያለን። ኢየሱስ ጌታ። ሃሌሉያ። ዛሬ ማታ መልካም ይሆናል። ያመነ ሰው የለም። መልካም ይሆናል። የሆነ ሰው ቤት የእግዚአብሔር መልካምነት አብሮ ይገባል። የእግዚአብሔር ማዳን አብሮ ይገባል። ሁለተኛ ነገሥት ምዕራፍ 1ን አውጡልኝ። ሁለተኛ ነገሥት ምዕራፍ 1 ከቁጥር 1 ጀምሮ ላንብበው ታሪኩ እንዲገባን። አክዓብ ከሞተ በኋላ ሞዓብ በእስራኤል ላይ አመፀ። አካዝያስም በሰማርያ በሰገነቱ ላይ ሳለ ከዓይነ ርግቡ ወድቆ ታመመ። እርሱም ሂዱ፣ በዚያም ደዌ እድን እንደሆነ የአቃሮንን አምላክ ቤልዞቤልን ጠይቁ ብሎ መልእክተኞችን ላከ። የእግዚአብሔርን መልአክ ቴስብያዊውን ኤልያስን ተነሳ፣ የሰማርያ ንጉሥ መልእክተኞችን ለመገናኘት ውጣና የአቃሮንን አምላክ ቤልዞቤልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህም እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣበት አልጋ አትወርድም በላቸው አለው። ኤልያስም ሄደ። መልእክተኞቹም ወደ አካዝያስ ተመለሱ። እርሱም ለምን ተመለሳችሁ አላቸው። እነርሱም አንድ ሰው ሊገናኘን ወጣና ሂዱ ወደ ላካችሁም ንጉሥ ተመልሳችሁ እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ቤልዞቤልን ትጠይቁ ዘንድ የላከ በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህ ትሞታለህ እንጂ ከወጣበት አልጋ አትወርድም በሉት አለን አሉት። እርሱም ሊገናኛችሁ የወጣው ይህን ቃል የነገራችሁ ሰው መልኩ ምን ይመስላል አላቸው። እነርሱም ሰውየው ጠጉራም ነው፣ በወገቡም ጠፈር ታጥቆ ነበር አሉት። እርሱም ቴስቢያዊው ኤልያስ ነው አለ። ኢየሱስ ያድናል። እስቲ በደንብ አሜን በሏ። ሃሌሉያ። አጠገባችሁ ያለውን ሰው ጨብጡትና በእስራኤል አምላክ አለ በሉት። ንገሩት በደንብ፣ በእስራኤል አምላክ አለ በሉት። ንገሩት፣ በእኛ ቤት አምላክ አለ በሉት። በእኛ ህይወት አምላክ አለ በሉት። ሃሌሉያ። ዛሬ ማታ የምናገረው ዛሬ ማታ በቤታችሁ የሚገለጠውን አምላክ ነው። ዛሬ ማታ በቤታችሁ የሚሰራውን አምላክ ነው። ጣልቃ የሚገባውን አምላክ ነው። እሱ ብቻውን አምላክ እንደሆነ ራሱን ይገልጣል። ማነው ጮሆ አሜን? የሚገርመው ነገር ይሄ ንጉሥ የአቃሮንን አምላክ ቤልዞቤልን ሄዳችሁ ጠይቁልኝ ከታመምኩበት በሽታ እድናለሁ ወይ ብሎ መልእክተኞች ላከ። ወዴት? ወደ አቃሮን አምላክ ወደ ቤልዞቤል መልእክተኞች ላከ። ኢየሱስ ጌታ። እንግዲህ አስቡ፣ የእስራኤል ንጉሥ ነው፣ የአክዓብ ልጅ ነው። እስራኤልን እየመራ ያለ የአክዓብ ልጅ የኤልዛቤል ልጅ ማለት ነው። እንግዲህ አክዓብን ተተክቶ ነው በአክዓብ እግር ነግሶ ያለው። እስራኤልን እየመራ ያለ አንድ ንጉሥ፣ የኪዳንን ሕዝብ እየመራ ያለ አንድ ንጉሥ ወደ አቃሮን አምላክ ወደ ቤልዞቤል የአባቱን የአክዓብን አምላክ የእስራኤልን አምላክ እግዚአብሔርን ትቶ የእናቱን አምላክ የኤልዛቤልን አምላክ የአቃሮንን አምላክ ቤልዞቤልን ጠይቁልኝ እድን እንደሆነ ይድናል ወይ ብላችሁ በሉት ብሎ መልእክተኞች ላከ። ኢየሱስ ያድናል። እነዛ መልእክተኞች መንገድ ላይ ይሄዱ እያለ የእግዚአብሔር መልአክ መጣና ነቢዩ ኤልያስን እንደዚህ አለው፣ ሂድና እነዛን መልእክተኞች ተገናኛቸው። ተገናኛቸውና አንድ ነገር በላቸው፣ በእስራኤል አምላክ ስለሌለ ነው ወይ? አምላክ ስለሌለ ነው ወይ እናንተ ሌላ አምላክ ፍለጋ እየሄዳችሁ ያላችሁት ብለህ ተገናኛቸው። ስለዚህ ትሞታለህ እንጂ አትድንም፣ የፈለግከው ያኛው አምላክ አያድንህም በሉት ብለህ ንገራቸው አለው። ሃሌሉያ! አረ ሃሌሉያ! ኤልያስ ደግሞ ታማኝ ነብይ ነው፣ ኃያል ነብይ ነው፣ ታላቅ ነብይ ነው። የእግዚአብሔርን ሐሳብ ብቻ የሚናገር ነብይ ነው። ኢየሱስ ያድናል። ዛሬ ማታ ነቢያቶችን እግዚአብሔር ይወልዳል። አልሰማም? ይወልዳል። ጨካኝ የሆኑ ነቢያቶች ይወለዳሉ። የእግዚአብሔርን ሐሳብ የሚያስተላልፉ ይወለዳሉ። መላእክት የሚያናግራቸው ይወለዳሉ። ማነው ጮኸ አሜን። ኢየሱስ ጌታ። ሃሌሉያ። ነቢዩ ኤልያስ ተገናኛቸውና ሄዳችሁ ንገሩ፣ ትሞታለህ በሉት። ትሞታለህ። የፈለግከው አምላክ አያድንህም። ቤልዞቤል አያድንህም። ያንተ ጣዖት ያንተ አጋንንት አያድንህም። እስራኤል ላይ አምላክ አለ፣ ሲገል ታየዋለህ።
ምን ሲል ሲገልህ ታየዋለህ። ኢየሱስ ጌታ ነው። ከዛ መልእክተኞቹ ረጅም ሄደው አቃሮን ደርሰው ይመጣሉ ብሎ ሲጠብቅ ባጭሩ ተመለሱ። ሲመለሱ ንጉሱ እንዴ ምን ነው ባጭሩ ተመለሳችሁ ሲላቸው፣ አይ አንድ ሰው መንገድ ላይ ተገናኘን። ምን አላችሁ? በእስራኤል አምላክ ስለሌለ ነው ወይ የአቃሮንን አምላክ ቤልዜቡልን ልትጠይቅ መልእክተኛ እየላክ ያለው? ስለዚህ ትሞታለህ ብለዋል። ወዲያው ምንድን ነው ያለው? ሰውየው ምን ይመስላል አለ። ጠጉራም ነው አሉት። ወገቡን በጠፈር ታጥቋል ሲሉት ነቢዩ ኤልያስ ነው አለ። ስለ እግዚአብሔር የሚሟገተው፣ ስለ እግዚአብሔር የሚናገረው፣ በእግዚአብሔር የሚማማለው፣ በእግዚአብሔር የሚወራረደው ኤልያስ ነው አለ። ሃሌሉያ! ዛሬ ማታ የሆኑ ሰዎች መታወቂያቸው ይቀየራል። አልሰማችሁ? መታወቂያቸው ይቀየራል። መታወቂያችሁ በእግዚአብሔር መወራረድ ይሆናል። መታወቂያችሁ እግዚአብሔር አለ መሆን ይሆናል። መታወቂያችሁ ከእግዚአብሔር ጋር መወገናችሁ ይሆናል። አረ ኢየሱስ ያድናል። ማነው ወደ አሜን።
በቃ ይሄ ኤልያስ ነው መሆን ያለበት አለ። ኤልያስ ነው። እውነትም ኤልያስ ነው። ወይኔ ኤልያስ ነው። እዚህ ውስጥ አሁን ሶስት ኤልያስ ከተወለደ ኢትዮጵያን ያሳርፋል። ሶስት ኤልያስ ከተነሳ ንጉስም አይፈራ፣ ሰይፍም አይፈራ፣ ገንዘብ አይዘው፣ ሁኔታም አይዘው። እኔ ይታየኛል ዛሬ ማታ እግዚአብሔር የሆኑ አጀንዳ ያለባቸውን ሰዎች ይፈታቸዋል። ሃሌሉያ! እስቲ አጠገባቸው ያሉት ጨቡትና ይፈታል በሉት። ከዛ በኋላ ነው ንጉሱ በቃ አለ፣ የአቃሮንን አምላክ ቤልዜቡልን ተወና 50 አለቃ ከ50 ሰዎች ጋር ወደ ነቢዩ ኤልያስ ላከ። ቀጥሎ ስታነቡት ንጉስ ና ውረድ ይልሃል አሉት። ሄዱና የእግዚአብሔር ሰው አሉት፣ ንጉስ ና ውረድ ይልሃል። እኔ የእግዚአብሔር ሰው ከሆንኩ አለ እሳት ወርዳ በላቻቸው። ስትበላቸው ሌላ ተላከ። የእግዚአብሔር ሰው ንጉስ ና ውረድ ይላል። የእግዚአብሔር ሰው ከሆንኩ እሳት ትብላችኋል። በላቻቸው። ሶስተኛ ተላከ። ሶስተኛ የተላከውን አስቡ እስቲ። ሁለቱ እንደተበሉ ያውቃል። ሁለት 50 አለቃና 50 ሰዎች በእሳት እንደተበሉ እያወቀ ሄደ። ኢየሱስ ጌታ ነው። እንደዚህ አይነት መልእክት እግዚአብሔር በዘመናችሁ አይላካችሁ። ከፊት ለፊት ያለው እየተማገደ እየጠፋ ሌላ እንደገና። ኢየሱስ ጌታ ነው። ልክ እንደ እንትና ማለት እኮ ነው። ማን ነው? እንደ ሳውል ሲልክ ትንቢት ይናገራሉ፣ ሲልክ ትንቢት ይናገራሉ፣ ሲልክ ትንቢት ራሱ ሄደ፣ ራሱም ወደቀ፣ ትንቢት ተናገረ ይላል። አቤት እግዚአብሔር ሲሰራ! ኢየሱስ ያድናል። ከዚህ በኋላ ግን አንድ ነገር ልንገራችሁ፣ በጌታ ፊት ነው የምላችሁ። እንደ አገር እንኳን የሚቀያየሩ ነገሮች አሉ። የቸርቹ ዓለም system ይቀያየራል። እግዚአብሔርን አለመፍራት ከብዙ ሰዎች ላይ ጨሶ ይሄዳል። ትውልዱን እግዚአብሔርን መፍራት በላዩ ላይ የሚጥል የእግዚአብሔር ክብር ይመጣል። ከዛ ይሄኛው በንብርክክ ሄዳ የእግዚአብሔር ሰው አለ፣ ነፍሳችን በፊትህ ትክበር። ሁለቱን እሳት በልቶ ወጥቶ በላቸው። 50ውን 50ውን በላ። እባክህ ነፍሳችን በፊትህ፣ እሺ ምንድን ነው ሲለው ንጉሥ ይፈልጋል። ከዛ የእግዚአብሔር መልአክ መጣና ሂድ አብራቸዋል። ንጉሥ ፊት ይፈራል እንዴ ኤልያስ? አንተ የአቃሮን አምላክ ቤልዜቡልን የምትጠይቀው እስራኤል ላይ አምላክ ስለሌለ ነው፣ ስለሌለ ነው ወይ? እና ሲለው ትሞታለህ፣ በሰላም አለው ትሞታለህ። በምን ትሞታለህ? በሰላም ትሞታለህ። ሰውየው በሰላም ሞተ። የገደለው ምኑ ነው? እግዚአብሔርን አለመፈለጉ። እኔ ዛሬ ስለ ሰውየው አይደለም ልናገር የመጣሁት። በእኔና በእናንተ ቤት እግዚአብሔር እንዳለ ይታያል። በእኔና በእናንተ ዘመን እግዚአብሔር እንዳለ ይታያል። ራሱን የሚገልጥ የእስራኤል ቅዱስ በቤትሽ ይደምቃል፣ በቤት ይደምቃል። ኢየሱስ ያድናል። የሆኑ ሰዎች ቤታቸው ላይ እግዚአብሔር ይታያል። ስራቸው ላይ እግዚአብሔር ይታያል። ጓዳቸው ላይ እግዚአብሔር ይታያል። ኑሯቸው ላይ እግዚአብሔር ይታያል። አገልግሎታቸው ላይ እግዚአብሔር ይታያል። አለው ይላል እግዚአብሔር። ሃሌሉያ።
እግዚአብሔር ይታያል። ይሄን ያዙልኝ። ዛሬ ማታ ጸልይላችኋለሁ። የሚሆነው አንድ ነገር ነው። እግዚአብሔር በቤታችሁ በሕይወታችሁ ይገለጣል። ሃሌሉያ። ብዙዎች አሕዛብ እስኪያዩና እስኪፈሩ ድረስ እግዚአብሔር እናንተ ላይ ይታያል። ብዙዎች እስኪደነግጡ ድረስ እግዚአብሔር እናንተ ቤት ይታያል። እስቲ አጠገባችሁ ያለውን ሰው እግዚአብሔር እኛ ቤት ይታያል በሉት። እልልታ ጭብጨባ አላችሁ ለዚህ ጌታ? ጌታ ይባረክ። ጥሩ። እስቲ አንሱልኝ እሷን። እስቲ እስቲ። መርገም መርገም መርገም። አንሱልኝ እስቲ እሷን አንሱልኝ። ነይ እስቲ። ታሪክሽም ስምሽም መታወቂያሽም ነገርሽም ይቀየራል። እሺ፣ የእግዚአብሔር ኪዳናችን ይጸናል። እሺ፣ እግዚአብሔር ፕሮግራሙን በላይሽ ላይ ይፈጽማል። እሺ፣ አትታሰሪም። ዛና ካታሪያስ ኢላራሻዲያ። እስቲ አንሱልኝ። ይገለጥልሻል። እሺ፣ ጌታን ታያለሽ። እሺ። አምጣልኝ እሷን። ነይ። በደማስቆ ለጳውሎስ ተገለጣል። ኢየሱስ ተገለጠና ከፊት ለፊት ምን እንዳለ ነገረው። በአሕዛብ ፊት በነገስታት ፊት ስሜን ትሸከማለህ፣ ለክብሬ ትሆናለህ አለው አይደል? አለው። ተገለጠለትና ጌታ ይገለጥልሽና ከፊትሽ ምን እንዳለ፣ ወዴት እንደምትሄጂ፣ ምን እንደምትሰሪ፣ በሕይወትሽ ላይ ያለውን አጀንዳ ላንቺው አስረግጦ ያሳይሻል። ከዛ ከምታዩ ነገር የተነሳ ከፊት ለፊትሽ በምትሄጂበት ጎዳናዎች የሚገጥሙሽን challenge ኦች ካየሽው ነገር የተነሳ እያለፍሻቸው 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 ትሄጃለሽ። እግዚአብሔር ደግሞ ከግቡ ያደርስሻል። ትልቅ ፕሮግራም፣ ትልቅ ኃይል ባንቺ ላይ አለ። ትልቅ አጀንዳ ባንቺ ላይ አለ። እግዚአብሔር እንደዚህ ይለኛል፣ ከዚህ ጊዜ ጀምሮ ይለኛል፣ በላዩ ላይ ምልክት ማድረግ እጀምራለሁ፣ ለእሷ መገለጥ እጀምራለሁ አለኝ። አስተኛት። አሃ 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 አሃ። ለምንድን ነው አንቺ እስቲ እስቲ ምንድን ነው ችግርሽ? መሰረታዊ ችግርሽ ምንድን ነው? ለምንድን ነው ሁሉ ጠዋት መጥተሽ የምትማሪው? እንደሱ አይቻልም። ነይ አንቺ እዚህ፣ ነይ እዚህ። አንድ ያስተኙልኝ እስቲ እሷን። እሺ ነይ አንቺ። ያው ስሚኝ፣ ጌታ የተወሰደውን ምርኮ በአንቺ ያስመልሳል። ያ ብቻ አይደለም፣ ቅድስና፣ ጽድቅ፣ እግዚአብሔርን መፍራት ምናምን የሚባለው
እንደዚህ አሁን በቀለጠበት በዚህ አሁን በቃ በማለት በቀለለበት ዘመን ላይ እግዚአብሔር በጽድቅ ጉልበት በቅድስና ጉልበት ህይወትሽ ላይ ይሰራል። ምሳሌ ያደርግሻል። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ይቻላል። ወጥመዶች አይዙሽም፣ ቀስቶች አይዙሽም። እኔ ዓላማዬን ባንቺ ላይ ፈጽማለሁ ይልሻል። የታለሽ? ነይ አንቺ ነይ ነይ ነይ። ልጆች ናሽ። ብዙ ሰልፍ አለ፣ ብዙ ትግል አለ፣ ብዙ ተግዳሮት አለ፣ ብዙ የማይመቹ ሁኔታዎች አሉ። እዛ ላይ ደግሞ እሱ ላይ ተጨምሮ ደግሞ እንዳትቆም የሚያደርግ ደግሞ ሌላ ቀስት ደግሞ አያለሁ። እሱ ሁሉ እየተበተነ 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 ከአንቺ ላይ ይሄዳል። አንቺና የእግዚአብሔር ፕሮግራም አብራችሁ ትቀራላችሁ። አንቺና የእግዚአብሔር አጀንዳ አብራችሁ ትቀጥላላችሁ። ኢየሱስ ጌታ። እግዚአብሔር እንደዚህ ይላል፣ እኔ ከአንቺ ጋር ቆሜያለሁ። እኔ አባትሽ ነኝ፣ ማሳድግሽ እኔ ነኝ፣ እማደርስሽ እኔ ነኝ ይልሻል ጌታ። ላኮርዳንያስ የትም አትሄጂም አንቺ፣ የትም አትጠፊም አንቺ፣ ምንም አትሆኝም አንቺ። እግዚአብሔር በእጆቹ መዳፍ ላይ ይዞሻል። ለክብር ነው የምትሆኚው። እግዚአብሔር አለኝ እያየው ነው አለኝ። እሺ ጌታ፣ የእግዚአብሔርን ታምራት ታያለሽ። የምታወሪው ብዙ ነገር ይኖርሻል። ነገ ለብዙዎች መጠለያ፣ ለብዙዎች እረፍት ትሆኛለሽ። ለብዙዎች መንገድ እግዚአብሔር ያደርግሻል። እግዚአብሔር አለኝ እኔ አባትሽ ነኝ፣ እኔ ባንቺ ላይ ያለው ይልሻል ጌታ። እጅሽን ይዞ የሚመራ እግዚአብሔር እጅ ያለው ወደ ክብር ያደርስሻል። ለብዙዎች ጥላ ነው የምትሆኚው። ለብዙዎች ማረፊያ ነው የምትሆኚው። በአንቺ ምክንያት ብዙዎች እንጀራ ይበላሉ፣ ብዙዎች ልብስ ይለብሳሉ። የትውልድ እናት ትሆኛለሽ። አሁን ያለሽበት ሁኔታ ዋና ምክንያቱ እግዚአብሔር አንቺን ስለተወ፣ ስለጣለ፣ ስለረሳ፣ ስለማያይ አይደለም። ይሄ እግዚአብሔር አጀንዳ በሕይወትሽ ላይ ስላለ ነው። እኔ እግዚአብሔር የእስር ቤት በር እንዲከፍትልኝ የጸለይኩበት ጊዜ አለ። ምንም አይነት ወንጀል መስራት ስላልቻልኩ በቃ ማለት ቢያንስ እስር ቤት ውስጥ በስርዓት የመንግስት የሆነ ደያስ በላለው፣ አነባለሁ፣ ጸልያለሁ ብዬ የእስር ቤት በር እግዚአብሔር እንዲከፍትልኝ የጸለይኩበት ጊዜ አለ። ማረፊያ ከማጣት የተነሳ እግዚአብሔር ግን ምን ይለኝ ነበረ? ለብዙዎች እረፍት አደርጋለሁ። እምበላው አጥቼ 2 ቀን ሆኖኝ ሶስተኛ ቀን ደርሶ አቅም አጥቼ ብዙዎች መጥተው ቤት ይበላሉ ይለኛል። ያለኝ ነው በህይወቴ ላይ ሆነው ያለኝ ነው አሁንም እየሆነ ያለው። ኢየሱስ ጌታ ነው። እግዚአብሔር የዛኔ ትቶኝ አይደለም፣ ረስቶኝ ጥሎኝ አይደለም፣ አጀንዳ ስለነበረው ነው። ዛሬ የሚራራ ልብ የሚያዝን መንፈስ እንዲኖረኝ ነው። የኔ እናት አጀንዳው ይሄ ነው፣ ዓላማው ይሄ ነው፣ ፕሮግራሙ ይሄ ነው። አንቺ ታላቅ ሴት ነሽ። ጠላትም አያገኝሽም፣ ሁኔታም አያገኝሽም፣ ያልሽውም አይወርስሽም፣ የሰው ሀሳብ አያገኝሽም። እግዚአብሔር ስለ አንቺ ጣልቃ ገብቷል። ሰማያት ይከፍታል። ለክብር ትሆኛለሽ።
አሜን።
አንሱልኝ። አንሱልኝ፣ አምጡ። ቆይ ታገሱ።
መደዳ ውጡ፣ ውጡ፣ ውጡ እንዳለ ኑ ና ኑ ኑ ኑ ና አንተ ና። ነይ ነይ እዚህ። አንቺ ዛሬ challenge በምትደረጊበት ነገር በጣም ብዙ ትውልድ ታስመልጫለሽ። በጣም ብዙ ትውልድ ታስጥያለሽ። በጣም ብዙ ትውልድ ባንቺ ያርፋል። በጣም ብዙ ትውልድ ባንቺ ያመልጣል። እግዚአብሔር የተለያዩ ራእዮች ይሰጥሻል። የተለያዩ ነገሮች ወደ አንቺ ያመጣል። በመጽሐፍ ደረጃ የሚጻፉ፣ በምክር ደረጃ ለትውልድ የምታካፊው፣ በተቋም ደረጃ ለትውልድ የምታደርጊው ታላቅ የእግዚአብሔር ስራ ባንቺ ይሰራል። ዳላካራስ ደህና ናችሁ? እስቲ ለጌታ ክብር ስጡ። እስቲ እስቲ አንሱልኝ። እስቲ ይሄን እስቲ በውኑ አለ፣ ይሄ ከእሳት የተነጠቀ ትንታግ አይደለም አለ እግዚአብሔር። እንዴት ትከሰዋለህ አለው ለሰይጣን። ይሄ ከእሳት የተነጠቀ ትንታግ ነው አለ እግዚአብሔር። ከሳሽን ከዙሪያ በትኖ ልብስን ቀይሮ ለክብር አድርጎ ከአንደበት እሳት ይተፋል።
ኢየሱስ ያድናል። ራባጄኒያ
ይላል።
ትበል ትበል።
አንሱልኝ እስቲ። እስቲ አንሱልኝ። ነይ እስቲ እኔ እናት እስቲ እኝ ነይ ወደዚህ። ጠጋ በይ እስቲ እኝ እስቲ ግድ የለሽም እስቲ እኝ። አንሷ ግድ የላችሁ። እስቲ አምጡልኝ። እግዚአብሔር እንደዚህ ይልሻል፣ እኔ ጋር ቀሪ ዘመን ስላለሽ አትሞችም ይልሻል። ቀሪ እድሜ ያለሽ ይልሻል። እያስፈራራሽ ያለ፣ እያስደነገጠሽ ያለ፣ እየከበበሽ ያለ የሞት ጉልበት ያለው፣ የሞት ኃይል ያለው፣ በጣም የሚወረወር ቀስት ያለው፣ ጤናሽን የሚይዝ፣ ሰላምሽን የሚይዝ እሱ ከአንቺ ላይ ሲበተን ያለው እግዚአብሔር እንደዚህ ያለኝ የቀራት ዘመን አለና ጠላት ጣልቃ ገብቶ ነፍሷን አይወስድም አለኝ። ጣልቃ ገብቻለሁ ሰብሬያለሁ ይለኛል። ኢናኮታኒያስያ ኢላላላላ ዳዲያ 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 ኢላ አይ ያዶስ አሃ ነይ እስቲ። አቅምሽ ታድሷል። እሺ፣ ኃይልሽ ታድሷል። እሺ፣ ለጌታ ክብር ስጡ። እስቲ ኢየሱስ ያድናል። በሰላም ሂጂ። አንሳ እስቲ። በነገራችን ላይ ዛሬ ምን እየሰራው እንዳለ በደንብ ነው የማውቀው እኮ። እጅ ስጭን ስጸልይላችሁ ነው። በደንብ በደንብ ነው የማውቀው። በደንብ ኢየሱስ ጌታ ነው። በደንብ ነው የማውቀው። ምን እየሰራው እንዳለ በደንብ ነው የማውቀው። እናንተ መንፈሱን ጠብቁ፣ ቅባቱን ጠብቁ፣ የተቀበላችሁትን ኃይል ጠብቁ እንጂ በፍጹም ከእናንተ ጋር ተራ ቦታ ላይ መገናኘት አንችልም። ተራ ቦታ ላይ፣ ተራ የወረደ ነገር ላይ ምናምን አንገናኝም። ለአገልግሎት የምትፈለጉ እግዚአብሔር አደባባይ ነው የሚሰጣችሁ። ለሀብት የምትፈለጉ ትልልቅ ስም ያላቸው ህንፃዎች በእናንተ ስም ነው የሚሆኑት። አሜን አላላችሁኝማ? አንዱ በእኔ ስም ሆኗል።
አንተ ይሄ ልጅ አሁን በጣም ትልቅ እስራት ነው የነበረበት፣ ታስታውሱ እንደሆነ አይደል? በፊት ታስታውሱ እንደሆነ እስራት ነበር ከላዩ ላይ የሚበጠሰው፣ መርገም ነበር ከላዩ ላይ የሚሰበረው። አሁን እሱ የሚያያቸው ራእዮች፣ እሱ የሚያያቸው ህልሞች ለ church፣ ለቤተ ክርስቲያን ምናምን እንደዚህ የሚያየው በጣም ያስደነግጣቸዋል። እግዚአብሔር አይኑን ነው የከፈተው። ኢየሱስ ያድናል። ጉርባ ከይሜ ሲፋ ደበለው መመስ እቃው ቢሰበር ማን ነው የሚከፍለው? አንተ፣ አንተ። ተሰብሯል። እሺ። ነይ እስቲ፣ ይህኝ እስቲ። ህይወት እንዴት ነው? ጥሩ ነው አይደል? በጣም ብዙ ሸክም የለም አይደል? አሁን አንቺ ላይ አሁን ብዙ ደስታ አለ አይደል? ብዙ ረፍት አለ፣ ብዙ ሰላም አለ። ነገሮች ሳይቀየሩ አንቺ ተቀየርሽ አይደል? አሁን ደግሞ ነገሮች በተራቸው ይቀየራሉ። እሺ፣ ለምስጋና ትሆኛለሽ። እስቲ ውሰጂ። በሰላም ሂጂ።